ሰላም ጤና ይስጥልን፣ እንደምን አዳርችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ የተለያዩ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኘው ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ ዘገባዎችን፣ የቢዝነስና ስፖርታዊ መረጃዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። በቅድሚያም በተቀናጀ የሕግ ማስከበር ዘመቻው የውጭ ጠላትን ሴራና ፍላጎት ማክሸፍ መቻሉን የአማራ ክልል መንግስት አስታወቀ። እየተካሄደ በሚገኘው የሕግ ማስከበር ዘመቻ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውንም የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል መንግስት ስር እየሰደደ የመጣውን ህገወጥ ተግባራት መልክ ለማስያዝ ያግዘኛል ያለውን የተቀናጀ የህግ ማስከበር ዘመቻውን እያካሄደ ይገኛል። በህግ ማስከበር ሂደቱ ያሉ መረጃዎችንም የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። በመግለጫቸውም በክልሉ የነበሩት ህገወጥ ተግባራት ህዝቡ በሰላም እጦት እንዲማረር፣ ደካማ መንግስት እንዳለ ተደርጎ እንዲታይና በአንዳንድ አካባቢዎች የመንግስት አሰራሮች እንዲቋረጡ ለማድረግ መሞከሩንም አቶ ግዛቸው አንስተዋል። ህገወጥ ተግባራት ስር እየሰደዱ በመምጣታቸው የህዝቡ ደህንነት ስጋት ላይ ከመውደቅ አልፎም ህልውናው ላይ አደጋ ሊጋረጥ ስለሚችል መንግስት ወደ ህግ ማስከበር ዘመቻው መግባቱን ቢሮ ኃላፊው ገልጸዋል። 3 ሳምንታትን ባስቆጠረው በህግ ማስከበር ሂደቱ ውጤቶች ተገኝተዋል ያሉት አቶ ግዛቸው ችግር ተፈጥሮባቸው በነበሩ አካባቢዎች ህዝቡ ያለ ስጋት የዕለት ከዕለት ስራውን እያከናወነ ነው ብለዋል። ዋናዎቹ ተጠርጣሪዎች አብዛኛዎቹ በህግ ቁጥጥር ስር እንዲውሉ መደረጉንና ከህዝቡ ጋርም ተግባቦት መፈጠሩን ተናግረዋል።
ቢያንስ አሁን እንደፈለገ የሚዘዋወር የመሳሪያ ንግድ የለም። በግላጭ የሚዟዟር የለም። ጠፍቷል ማለት አይቻልም። አሁን እንደፈለገ በየአደባባዩ በየሆቴሉ የሚተኮስ ተኩስ የለም። የጥይት ጩኸት ቀንሷል፣ በእጅጉ ቀንሷል። በአንዳንዱ ቦታም ጠፍቷል። ከበርካታው ህዝባችን ጋር ተገናኝተን በሂደቱ በጣም መልካም የሚባል ተግባቦት የፈጠርንበት የህግ ማስከበር ሂደት ነው። ይሄ ሂደት ከ6 ሚሊዮን በላይ ህዝብ ልዩ ልዩ የማህበረሰብ ክፍሎችን በሂደቱ ቀድመን ከፈጠርነው ውጪ አሁን እያደረግን ባለነው በእያንዳንዱ ሂደት ውይይት እያደረግን እየቀጠልን ያለ ነው። ይሄ የህብረተሰባችንን ተግባቦትና ተስፋ የነገረን መልእክት አለ። ዋነኞቹ ተጠርጣሪዎች በአብዛኛው ወደ ህግ ስር ጥላ ስር ማቅረብ ተችሏል። ይሄ አንድ ትልቅ ነገር ነው። ከተያዙት ውስጥ የትኩረት ማዕከል ተደርጎ እየሄደ ያለው የመጀመሪያው የመንግስት አካል የሆነ አካል ነው። የታጠቀ የነበረ በተለያየ መንገድ የከዳ ሊሆን ይችላል። ትጥቁን የሸጠ ሊሆን ይችላል። ይሄ ኃይል በቁጥጥር ስር ውሏል። ሽፍቶች፣ በነፍስ ግድያ ተጠርጥረው የሚፈለጉ ሰዎች፣ አንዳንዶችም ፍርደኛ የሆኑ የሰው ነፍስ አጥፍተው የሸሹ በአብዛኛው ተይዘዋል።
በህግ ማስከበር ሂደቱ መንግስት ችግር ሲፈጠር የመመከት አቅም እንዳለው ያሳየበት፣ ህገወጦች ከህግ ማምለጥ እንደማይችሉ የተማሩበት፣ የውጭ ጠላትም ሴራውና ፍላጎቱ የከሸፈበት መሆኑን አቶ ግዛቸው በመግለጫቸው ገልጸዋል።
መንግስት መረጃ ያለው መሆኑን፣ ህግ ማስከበር ብቃትም አቅም ያለው መሆኑን በሚገባ ለጻራሪ ኃይሎች፣ negatively ለሚያዩን ሰዎች፣ ከኛ በተቃራኒ ለሚሄዱ ሁሉ ያሳየንበት ነው። ለጠላቶቻችን ይሄን ያሳየንበት ነው። መንግስት አቅም አለው። ዝም ብለን አይደለም የምንናገረው ብቻ አይደለም። ከዚህ በላይ ትልቅ ተልእኮዎችን መወጣት የሚያስችል ብቃት የተፈጠረበት ነው። የጸጥታ ኃይሉ ከምንም በላይ ራሱን መስዋዕት እያደረገ ጭምር ህግ ለማስከበር እየሰራ ያለ እንደሆነ በደንብ መወሰድ አለበት። ወደ ህገ ወጥ እንቅስቃሴ ነው ምርጫዬ ብሎ ሚዳዳ የነበረው 50-50 ሲል የነበረው አካልም ጭምር ደግሞ አይ ልክ አይደለም ብሎ ራሱን አርሞ በራሱ ጊዜ ወደ ትክክለኛው መንገድ የሚመጣበትን እድል ያሰፋ የህግ ማስከበር ስርዓት ነው የተከተለው የሚለው በደንብ መታየት አለበት። የሰራ ነው የ3 ሳምንት ኦፕሬሽን እና አሁንም ቀጣይ እየቀጠለ ያለው የጠላትን ሴራና ፍላጎት በተለይም የውጭ ጠላትን ሴራና ፍላጎት ያከሸፈ እንደሆነ በደንብ መታየት መቻል አለበት።
በቀጣይ የህግ ማስከበር ሂደቱ ተጠናክሮ እንደሚቀጥል ያነሱት ቢሮ ኃላፊው ተጠርጥረው በህግ ቁጥጥር ስር የዋሉ ሰዎችን ሰብአዊ መብቶቻቸው እንዲጠበቁ መንግስት ኃላፊነቱን ይወጣል ብለዋል።
ህግና ስርዓትን የማስከበር ጉዳይ ተጠናክሮ በደንብ በ system እስኪመራ ድረስ በዚህ ደረጃ የምናደርገው የህግ ማስከበር ስራ ይቀጥላል። ተጠርጣሪ ተፈላጊ ወንጀለኞች አሁንም ወደ ህግ መቅረብ መቻል አለባቸው። ዋነኞቹ በአብዛኛው የሚፈለጉት የተያዙም ቢሆን አሁንም ግን ተጠርጣሪ ተፈላጊ ወንጀለኞች አሉ። እነዚህ ወደ ህግ መቅረብና ጉዳያቸውን በህግ መከራከር አለባቸው። ቀርቦ በህግ መታየት አለበት ጉዳያቸው። ተጠርጥረው ወደ ህግ የቀረቡ ሰዎች ተገቢውን ፍትህ እንዲያገኙ፣ አያያዛቸው የተስተካከለ እንዲሆን መንግስት ይሰራል። መንግስት ይሰራል። ህግን በተከተለ መንገድ እንዲዳኙ ከመንግስት የሚጠበቁትን ሁሉ ከህግ አካላት ጋር ተባብሮ ድጋፍ ለማድረግ ክልሉ መንግስት ቁርጠኛ አቋም ያለው እንደሆነ በዚህ አጋጣሚ ለማንሳት እፈልጋለሁ።
በውስጣችን ያሉ ችግሮችን እየፈታን ሰላምን ለማረጋገጥ በሚደረገው ጥረት ሴቶች ንቁ ተሳታፊ መሆን አለብን ሲሉ የአማራ ክልል ምክር ቤት ዋና አፈ ጉባኤ ክብርት ፋንቱ ተስፋዬ ጥሪ አቀረቡ። የራስን ችግር በራስ መፍታት በሚል የተቋቋመው የአማራ ሴቶች ማህበር ሰባተኛ ጠቅላላ ጉባኤውን በባህር ዳር ከተማ እያካሄደ ነው። ተጨማሪውን ከኃይሉ መላክ እንከታተል።
የአማራ ሴቶች ማህበር ከ1990 ዓ.ም ግንቦት ወር ጀምሮ የተዛባውን የስርዓተ ጾታ አመለካከትና የፍትሃዊ የሀብት ክፍፍል ለመቅረፍ የተቋቋመ ማህበር ነው። በበጎ ፈቃደኞች የተመሰረተው ይህ ማህበር በአሁኑ ወቅት የነበሩትን ችግሮች እየቀረፈም ለማህበሩ አባላት ተጠቃሚነት እየሰራ ነው። ወይዘሮ እጅጋየሁ መኮንን በደቡብ ወሎ ዞን የአማራ ሴቶች ማህበር ሊቀመንበር ናቸው። በማህበሩም የትምህርት እድል ተጠቃሚ መሆናቸውን ይናገራሉ።
በማህበሩ ያው ሊቀመንበር ከዚህም በፊት የጽህፈት ቤት አስተባባሪ እንደነበርኩኝ ከዛም ወዲህ ወደ ትምህርትና የተለያየ ተቋማት እንድመደብ ማህበሩ ትልቅ አስተዋጽኦ አድርጎልኝ እንደ ሴቶች ባለሙያ ምደባ ተደርጎልኝ ወደ ትምህርት እድል ነው የገባሁትና ማህበሩ ለእኔም ብቻ ሳይሆን እስከ ታችኛው መዋቅር ድረስ የትምህርት እድሎች የተለያዩ ተጠቃሚ እንዲሆኑ ሰፊ ስራ የተሰራበት ሁኔታ ነው ያለው። እኔም አንዷ ተጠቃሚ ነኝ።
ከ35 ሺህ በላይ በጎ ፈቃደኞች ያሉት ይህ ማህበር ለተፈናቀሉ ወገኖችም ደራሽ ነው። ወይዘሮ መልካም ሰው ሽፈራው በአዲስ አበባ ከተማ ቦሌ ክፍለ ከተማ የአማራ ሴቶች ማህበር አባል ናቸው። በከተማ አስተዳደሩ ከተለያዩ አጎራባች ክልሎች ለተፈናቀሉ ወገኖች ድጋፍ በማድረግ ማህበሩ እየሰራ ይገኛል ብለዋል።
ክልል ላይ የሚሄደው ድጋፍ በማሰባሰብ አልባሳት፣ በገንዘብ፣ በምግብ እንደገና ደግሞ ለመከላከያ ሰራዊት ስንቅ በማዘጋጀት የመሳሰሉ ነገሮች የጎላ ሚና አላቸው። አጠቃላይ የአማራ ተወላጅ አዲስ አበባ ቅርንጫፍ ማለት ነው።
የራሳችንን ችግር በራሳችን መፍታት በሚል የተቋቋመው የአማራ ሴቶች ማህበር ሴቶች በፖለቲካም በኢኮኖሚና ሰራ ይገኛል። ምንም እንኳ በበጎ ፈቃደኝነት የሚሰራ መሆኑ ፈታኝ ቢሆንም ችግሮችን በመፍታት ለተጠቃሚነት ማህበሩ እየሰራ መሆኑን የማህበሩ ሊቀመንበር ወይዘሮ ትብለጥ መንገሻ ተናግረዋል።
በጎ ፈቃደኝነት የተጠያቂነት አሰራር የተቀመጠለት ካለመሆኑ ጋር ተያይዞ አንዳንዶች በጎ ፈቃደኞች ሲፈልጉ የሚሰሩት ያልሆነ ጉዳይ የሆነ ነገር ሳይመቻች ሲቀር ደግሞ የመተው ሁኔታዎች አሉና የመቆራረጥ ሂደቶች ሲገጥሙን ቆይተዋል። ግን ደግሞ እነዚህ ችግሮች ቢኖሩም ችግሮችን ከስር ከስር እየፈታ የሴቶችን ተሳትፎና ተጠቃሚነት ሊያጎለብቱ የሚችሉ ስራዎችን በመስራት እሱ ብቻ ሳይሆን ከዚህ በፊት እንግዲህ አማራ ሴቶች ማህበር ከመመስረቱ በፊት የሴት ተቋማት አልነበሩንም። እንደ ክልልም እንደ ሀገርም በክልላችን የመጀመሪያው የሴት ተቋም ሆኖ civic association ሆኖ ተመስርቶ የመንግስት ማስተባበሪያ ተቋሙ ያስፈልገናል ብሎ መንግስትን በመሞገት እንዲከፈት በማድረግ ደረጃና ሌሎች ሴት አደረጃጀቶችን የወለደ አንጋፋ ተቋም ነው ማለት ነው ይሄ ማህበር።
የአማራ ሴቶች ማህበር ሰባተኛ ጠቅላላ ጉባኤውን እያካሄደ በሚገኝበት በዚህ ወቅት በክብር እንግድነት የተገኙት የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የማህበሩ ሴቶችን ተጠቃሚነት ለማጠናከር የሁላችንም ኃላፊነት ነው ብለዋል።
ስራ ዕድል ፈጠራ የሴቶች ተሳትፎ አናሳ መሆን፣ የመስሪያና የመሸጫ ቦታ አለማግኘት፣ ያገኙትም መነጠቅ፣ በተለያየ ምክንያት በተለይም አርሶ አደር ሴቶች የኢኮኖሚ መሰረት የሆነውን መሬት በህገወጦች የመነጠቅና ለችግር መጋለጥ፣ ሴቶች ለመከራከርና በህግ መብታቸውን ለማስከበር ካለው ሂደት መራዘም አንጻር ተስፋ የመቁረጥና ሲወሰንላቸው እንኳን ማስፈጸም አለመቻል የመሳሰሉ ችግሮች በየአካባቢያችን ጎልተው ይስተዋላሉ። ስለዚህ የማህበሩ አባል ሴቶች ተጠቃሚነትና ተሳታፊነታቸውም እንዲያድግ አቅዶ መስራት፣ ከሌሎች አጋርና ባለድርሻ አካላት ጋር በቅንጅት መስራት ይጠበቅብናል።
የፖለቲካ አክራሪነት፣ የውስጥ ተላላኪ ባንዳዎች፣ ኦነግ ሸኔና አሸባሪው የትግራይ ወራሪ ቡድን የሚያደርሱት ጫናው በሴቶች ላይ የጎላ ነውና የሚከፈለውን መስዋዕትነት በመክፈል ህገወጥነትን በጋራ መመከት ይገባል ብለዋል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ።
ለምሳሌ የፖለቲካ አክራሪነትና ጽንፈኝነት፣ የጁንታና ኦነግ ሸኔ የፈጠረው የህልውና አደጋ፣ የውስጥ ተላላኪዎች የዲጂታል ሚዲያ ቡድን ሆኖ ህግ መጣስ፣ ሰላም ማደፍረስ፣ የመንግስት ስራ ማደናቀፍ የገቢ ምንጭ እየሆነ በመምጣቱ በሴቶች ላይ ከፍተኛ ጫና እየፈጠረ ነው። በሁሉም መንገድ ህገወጥ ድርጊትን በውል መረዳት፣ አምርሮ መጸየፍ፣ ወንጀልን በመከላከል ስራው ከልብ በመረባረብ የወንጀል ድርጊትን በቁርጠኝነት በመታገል የበኩላችሁን አስተዋጽኦ እንድታበረክቱ አደራ ለማለት እወዳለሁ።
ሀገር የምትሻገረው በሴቶች ሁለንተናዊ ተሳትፎና ተጠቃሚነት ነው በሚል መሪ ሀሳብ የአማራ ሴቶች ማህበር ሰባተኛ ጠቅላላ ጉባኤውን በባህር ዳር ከተማ እያካሄደ ነው።
የቁንዝላ የተቀናጀ የተፋሰስ የውሃ አቅርቦትና የአካባቢ ንጽህና ፕሮጀክት ተጠቃሚ እያደረጋቸው መሆኑን የሰሜን አቸፈር ወረዳ አርሶ አደሮች ተናገሩ። በፕሮጀክቱ እየተከናወኑ ያሉ የልማት ተግባራት ጅምር ቢሆኑም የተሻለ አፈጻጸም እንዳላቸው የክልሉ ግብርና ቢሮ አስታውቋል። የቁንዝላ የተቀናጀ የልማት ፕሮጀክት ለ5 ዓመታት በ20 ሚሊዮን ዩሮ የሚተገበር ሲሆን ሰባት ቀበሌዎችን ተጠቃሚ ያደርጋል። አሻግሬ መንገሻ ዝርዝር ዘገባ አድርሶናል።
የቁንዝላ የተቀናጀ የተፋሰስ የውሃ አቅርቦትና የአካባቢ ንጽህና ፕሮጀክት በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ በሰባት ቀበሌዎች ስምንት የልማት ስራዎችን እያከናወነ ይገኛል። ፕሮጀክቱ በ20 ሚሊዮን ዩሮ የሚተገበር ሲሆን የ5 ዓመታት ቆይታም አለው። ፕሮጀክቱ ስራውን ከጀመረ በአንድ ዓመት ውስጥ ያከናወናቸውን የልማት ስራዎችን የክልልና የዞን ግብርና ኃላፊዎች በመስክ ጉብኝት ተመልክተዋል። በፕሮጀክቱ የተከናወኑ ካሉት ስምንት የልማት ተግባራት መካከል የተፋሰስ ልማት፣ የተቋማት ግንባታ፣ የእንስሳት ልማት፣ የአትክልትና ፍራፍሬ ልማትና የስራ ዕድል ፈጠራዎች ተጠቃሽ ናቸው። በተሰሩት የልማት ተግባራትም የተሻለ ውጤት እያዩ መሆናቸውን የፕሮጀክቱ ተጠቃሚዎች ገልጸዋል።
በዚህ ፕሮጀክት በጣም ቀደም ብሎ ቢመጣ ኑሮ እኔ ትልቅ ባለሀብት ነኝ የነበሩ እስካሁን እላለሁ የሚል ነው የሚሰማኝ። ለምን በየቀኑ ባለሙያ ተኛ ጋር ነው የሚውል እና በጣም ህዝቡን ለመለወጥ በጣም ጥረት ያደርጋሉ።
ቤት አያያዝ ያው ቅድም ያው እንደ ባህላችን ነበር የምንኖር። አሁን ገና እነዚህ ተመጡ ምኝታ ቤትንም ከፍለው ሁሉን ነገር ከብትን ለይተው ከብትን ደሮን ማብሰያን ሁሉን ለይተው እኛንን ያው ጥሩ ኗሪ አድርገውናል።
ከልማቱ ያው በሚቀጥለው የጓሮ አትክልት በሙሉ ጎመን፣ ቀይ ስር፣ ካሮት፣ ሁሉም የተለያዩ ነገሮች ሁሉ ጓሮ አትክልት ይህንን ስንጠቀም ከርመናል። ደህናም ጠቅመን ሽጠናል።
እንደ አጋጣሚ ሆኖ ይህ ቀበሌ በጣም የጭቃ ቀበሌ ነው። በክረምት ወራት ጥቁር አፈር የበዛበት እንደመሆኑ መጠን በጣም እጅግ የሆነ ጭቃ ነበረው። በአጠረ ጊዜ ውስጥ ተከናውኖ ተሰርቶ በመገኘቱ ማህበረሰቡ እጅግ ከፍተኛ ምስጋና ለፕሮጀክቱ እያቀረበ ነው ያለ።
የሰሜን አቸፈር ወረዳ ዋና አስተዳዳሪ አቶ ሀምሳሱ አቸነፍ ፕሮጀክቱ በወረዳው ይስተዋል የነበረውን የልማት ክፍተት በመሙላት ረገድ አዎንታዊ ሚና እየተጫወተ መሆኑን ተናግረዋል።
መንግስት በአዋጅ አቋቁሞ ያቋቋማቸው ሴክተሮች የሚሰሩትን ስራ እያገዘ ስለሆነ የህብረተሰቡን psychological makeup ወይም አስተሳሰብ ስለሚቀይር ይህን ሁሉ እየሰራልን ስለሆነ ስልጠና ይሰጣልናል። ብዙ ነገር ነው የሚሰራልንና እኛ የመንግስትን ስራ እየሰራ ስለሆነ ከመንግስት አንድ second staff የማናየው እንደ አንድ staff ነው እኛ ጋር ማለት ነው።
የቁንዝላ የተቀናጀ የልማት ፕሮጀክት በአንድ ዓመት ውስጥ ያከናወናቸው የተለያዩ የልማት ተግባራት የተሻለ አፈጻጸም የታየባቸው መሆኑንም የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው ገልጸዋል።
አርሶ አደሩን በመኸር ብቻ ሳይሆን በበጋ መስኖ ስንዴ ሊሆን ይችላል፣ በበጋ ሌሎች ምርቶች ሊሆን ይችላል ለመጠቀም እሱን እየሰሩ ያሉበት አለ። ለአንድ አገር እድገት ወይም ለአንድ ቀበሌ እድገት መንገድ መሰረተ ልማት ወሳኝ ነው። መንግስት ያልደረሳቸውን መንገዶች almost ፕሮጀክቱ ላይ ከ60 ኪሎ ሜትር በላይ ነው እቅዱ በ5 ዓመት ውስጥ ከ20 ኪሎ ሜትር ያላነሰ ውስጥ ለውስጥ ቀበሌን ቀበሌ ከሚያገናኝ ቅድም የመጣንበት መንገድ ተሰርቶ ያየንበት ሁኔታ ነው ያለው። ከእንስሳት ሀብት ጋር ከማድለብ ጋር ከአሳ ጋር ያየናቸው ስራዎች አሉ።
ፕሮጀክቱ እያከናወናቸው ያሉትን የተቀናጀ የልማት ስራዎች የዞን ግብርና ኃላፊዎች መመልከታቸው ፕሮጀክቶች ከመጠናቀቃቸው በፊት ያሉበትን ደረጃ መሬት ወርዶ በመከታተል የተሻለ ተሞክሮ የሚወስድበት መሆኑን ዶክተር ኃይለማርያም ከፍያለው አስረድተዋል።
ከዚህ ፕሮጀክት ተነስተን ደግሞ የሁሉም እዚህ ያሉት የግብርና ቤተሰብ management አካላት አሉ። የግብርና ቤተሰብ እያንዳንዱ ዞን የሁሉም ዞን የ16ቱም ዞን ግብርና መምሪያ ኃላፊዎች አሉ። ከእንደዚህ አይነት የተቀናጀ ፕሮጀክት ላይ ምን ተሞክሮ ይወስዳል ወደ የዞናቸው? ሁሉም ዞኖች ላይ ይብዛም ይነስም ቁጥሩ ፕሮጀክቶች አሉ። ስለዚህ ከዚህ ፕሮጀክት የተሻለ ስራ ካለ እነሱ አካባቢ የሚሳተፉ ፕሮጀክቶችን በአግባቡ እንዲመሩ፣ እንዲከታተሉ፣ እንዲጠይቁ፣ እንዲያስፈጽሙ የልምድ ልውውጥ እናደርግ። ስለዚህ እነዚህ ሁለት ዓላማዎች ይዤ ነው ዛሬ የግብርና ቤተሰብ የኔን ቤተሰብ ማለት አጠቃላይ ይዤ የመጣሁት ማለት ነው።
በአዲስ አበባ ዩኒቨርሲቲ የመሬት ውሃ ሀብት ማዕከል ዳይሬክተርና የፕሮጀክቱ አስተባባሪ ዶክተር ጌቴ ዘለቀ ፕሮጀክቱን በተያዘለት ጊዜ ለማከናወንና የአርሶ አደሩን ተጠቃሚነት ለማረጋገጥ በትኩረት እየሰራ ነው ብለዋል።
ፕሮጀክቱን የሚያግዘው የኒዘርላንድ መንግስት ነው የሚያግዘው። ባለፈ የኤምባሲ ባለስልጣናትን ይዘን መጥተን ካሳየን በኋላ ተጨማሪ የጤና እገዛ ፕሮጀክት አምጥቶልናል ወደ 5 ሚሊዮን የሚሆን። ያ ደግሞ በራሱ የኛ ፕሮጀክት ያመጣው ግን ራሱን የቻለ ቡድን የሚተገብረው የጤናውን ሴክተር ወረዳ ደረጃ ያለውን የማሻሻል ስራ አለ። ይሄኛው ፕሮጀክት በአጠቃላይ 20 ሚሊዮን ቢሆን ተቀጣይ የሚመጡ ብዙ ፕሮጀክቶች አሉ። ለ5 ዓመት ነው የሚቆይ።
በአማራ ክልል በአሁኑ ወቅት ከ100 በላይ ፕሮጀክቶች በተለያዩ የልማት ተግባራት እየተሳተፉ መሆኑን ከክልሉ ግብርና ቢሮ የተገኘው መረጃ ያመላክታል።
በከተሞች የተሰሩ የመንገድ መሰረተ ልማት ስራዎች ይደርስባቸው የነበረውን ችግር እንዳቃለለላቸው በምስራቅ ጎጃም ዞን የቢቸናና የደብረ ወርቅ ከተሞች ነዋሪዎች ተናገሩ። በቢቸና ከተማ በ46 ሚሊዮን ብር እንዲሁም በደብረ ወርቅ ከተማ ከ23 ሚሊዮን ብር በላይ ወጪ በሆነ የሚገነቡ የመሰረተ ልማት ስራዎች በዞኑ ከፍተኛ የስራ ኃላፊዎች ተጎብኝተዋል። መረጃው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ቴዎድሮስ ደሴ ያቀርበዋል።
በምስራቅ ጎጃም ዞን ቢቸናና ደብረ ወርቅ ከተሞች የጠጠር መንገድ፣ የኮብልስቶን፣ የውሃ ማፋሰሻ ቦይ እንዲሁም የስራ ዕድል መፍጠሪያ ሼዶች በመገንባት ላይ ናቸው። ከዚህ ቀደም በአካባቢያቸው የኮብልስቶን መንገድ ባለመገንባቱ ከቦታ ቦታ ለመንቀሳቀስ ይቸገሩ እንደነበር አስተያየታቸውን የሰጡ የቢቸናና የደብረ ወርቅ ከተማ ነዋሪዎች ይናገራሉ።
ኮብሉ ከመሰራቱ በፊት በጣም በጣም አስጊ ነበረ። ለሸጡም ሸጡም እየጎረሸረሸረው እያለ በጣም እየተበላ ነበር ያለ። ይሄማ እንግዲህ መሰራቱ እንደ ልብ መውጣት መግባት አለ። ብዙ ነገሮችም ሸጡም አስጊ ነበረ። አሁን ሸጡ ማስጋቱ ቀርቶ ጥሩ ደረጃ ላይ እንዳለ ነው። ድልድዩም ያው ከሰርቷል፣ በጥሩ ሁኔታ እንደተሰራ እያየን ነው።
ይሄ መንገድ ከዚህ ቀደም የምታወቅ ጥቁር አፈር ነው። ጭቃው የሚያሰናዝር አልነበረም። በክረምት ሰው እያማረረ እያለቀሰ፣ በተለይ እንዲሁ አሁን ተማሪዎቹ፣ ይሄ ዋና የተማሪዎች መንገድ ነው። እዚህ በኋላችን high school አለ ነበር high school እዚያ ለመር ተማሪዎቹ ግማሹ ተማሪዎች ጫማቸውን በእጃቸው አንጠልጥለው ነበር የሄዱ የነበሩት ጭቃ ስለነበረ። በዚህ መንገድ አዲስ ጫማ ለብሶ መሄድ የእርግማን ያክል ነበር የሚታስበውና አሁን ይሄ መንገድ ሲሰራ ጭቃ አይነካንም፣ ከጭቃ ድነናል፣ ከውጣ ውረድ ድነናልና በዚህ መንገድ ጥሩ ነገር እያደረጉልን ያሉ ብሎ ማለት ይቻላል።
ከዚህ በፊት እንደነበረው እንደምናየው በጣም ጭቃና ጎድጓዳ ነበረ። ጋሪም ሆነ መኪና ያስገባ ነበር። አሁን በተሻለ መንገድ ደስ በሚል መልኩ ያው እየተሰራ መሆኑ በጣም ደስ ብሎናል።
በጣም ወልቅ ነው፣ ጭቃ ነው። በተስኪያ ልንደርስ እናስብ ተመልሰን ቤታችን እንገባለን። አሁን በጣም በደስተኝነት እያጨበጨኑ ነው ያለን።
በ46 ሚሊዮን ብር ወጪ የቢቸና ከተማን ማህበረሰብ ተጠቃሚ የሚያደርጉ የጠጠር መንገድ፣ የኮብልስቶን፣ የውሃ ማፋሰሻ ቦይ እንዲሁም የስራ ዕድል መፍጠሪያ ሼዶች በመገንባት ላይ መሆናቸውን የቢቸና ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይበልጣል ባይ ተናግረዋል።
በ UIDP የሚሰሩ ፕሮጀክቶች አሉ። በከተማ አስተዳደር በራሱ ወጪ የሚሰራቸው ፕሮጀክቶች አሉ። በቅንጅት የሚሰሩ ፕሮጀክቶች አሉ። ስለዚህ አሁን በዋናነት በዓለም ባንክ እየተሰሩ ያሉት አዳዲስ ፕሮጀክቶች ወደ 29 የሚሆኑ ፕሮጀክቶች አሉ። እነሱም ፕሮጀክቶቻችን እየተጠናቀቁ ያለበት ሁኔታ ስለሆነ።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው እነዚህ በማህበረሰቡና በመንግስት የበጀት ድጋፍ የሚገነቡ የመሰረተ ልማት ስራዎችን በአጭር ጊዜ ለማጠናቀቅ ትኩረት ተሰጥቶ እየተሰራ ነው ብለዋል።
የሲሚንቶ አቅርቦት ችግር የተጀመሩ የመሰረተ ልማትና የኢንቨስትመንት ስራዎችን በወቅቱ ለማጠናቀቅ እንቅፋት መሆኑንም ዋና አስተዳዳሪው አንስተዋል።
አምስት ከተማ አስተዳደሮች አሉ። እነዚህ ከተማ አስተዳደሮች እና የገጠር ወረዳዎች 17 አሉ። በእያንዳንዱ በየገጠር የቀበሌ ማዕከላት መሰረተ ልማት መሰራት አለበት። በዚህ ደረጃ የጀመርነውን ነገር ማስቀጠል አለብን። ይህን የትኩረት ነጥብ አድርገን መስራት እንድንችል ልምድም ተሞክሮም ለቀጣይ ዓመትም እቅድ ጭምር የምናቅድበት አንድ ትልቅ መሰረት ይሆናል እናስባለን። እሷ እንደ ትኩረት አቅጣጫ አድርገን እያየን ነው። በከተማ መሰረተ ልማት ስራዎቻችን ላይ የዲሽ ስራዎች አሉ። ሌሎች ከዓለም ባንክ ጋር በተያያዘ በኢንቨስትመንት ደግሞ በርካታ የተጀመሩ የኢንቨስትመንት ስራዎች አሉ። እዚህ አካባቢ ላይ የሲሚንቶ ችግር ተደጋጋሚ እየጠየቅን ነው። ነገር ግን ከዞናችን አቅም በላይ የሆነ ስለሆነ የክልሉ መንግስትም የፌዴራል መንግስትም የትኩረት አቅጣጫ አድርጎ በተለይ የሲሚንቶ ችግራችን ጭምር ታሳቢ ቢደረግልን መልካም ነው።
ህብረተሰቡ የሚገነቡ መሰረተ ልማቶችን ደህንነት በመጠበቅ የከተሞችን እድገት ሊያፋጥን እንደሚገባም ዋና አስተዳዳሪው ተናግረዋል።
የኢትዮጵያ ማሪታይም አካዳሚ ለ19ኛ ዙር በተለያዩ የመርከብ ምህንድስና ዘርፍ ያሰለጠናቸውን እጩ መርከበኞች አስመረቀ። በኢትዮጵያ ብሎም በምስራቅ አፍሪካ ብቸኛ የሆነው ይህ ተቋም ከሌሎች ሀገራት ጋር ተወዳዳሪ የሆኑ ባለሙያዎችን እያፈራና በሀገር ገጽታ ግንባታ ሂደቱ ትልቅ ድርሻ ያለው መሆኑን የኢትዮጵያ የማሪታይም አካዳሚ ገልጿል። ትርንጎ ይርሳው።
የኢትዮጵያ ማሪታይም አካዳሚ ለ19ኛ ዙር በተለያዩ የመርከብ ምህንድስና ያሰለጠናቸውን 69 እጩ መርከበኞች አስመርቋል። አካዳሚው ማስተማር ከጀመረበት ከ2002 ዓ.ም ጀምሮ በ19 ዙሮች 1939 ባለሙያዎችን ነው ያሰለጠነው። በኢትዮጵያ ብሎም በምስራቅ አፍሪካ ብቸኛው ተቋም በመሆኑ ከሌሎች ሀገራት ጋር ተወዳዳሪ የሆኑ ባለሙያዎችን ያፈራ መሆኑን የኢትዮጵያ ማሪታይም አካዳሚ የሰው ሀብትና አስተዳደር አገልግሎት ኃላፊ ዘላለም ተፈሪ ገልጸዋል። ይህም ሀገራቸውን የሚወክሉ ባለሙያዎችን በመፍጠር ለሀገር ገጽታ ግንባታና ከፍተኛ የውጭ ምንዛሬም ጠቀሜታው የጎላ መሆኑን ተናግረዋል።
የውጭ ምንዛሬ በማስገኘት፣ የስራ እድል በመፍጠር እንዲሁም አገራቸውን ወክለው አምባሳደር በመሆን ከፍተኛ የሆነ የገጽታ ግንባታ እየሰሩ ይገኛሉ። አካዳሚያችን በኢትዮጵያ ብሎም በምስራቅ አፍሪካ ብቸኛ የስልጠና ተቋም እንደመሆኑ መጠን ከተለያዩ የሀገሪቱ አካባቢዎች በ mechanical engineering እና በ electrical engineering ዲግሪ ያላቸውን ተማሪዎች ተቀብሎ ስልጠናውን እያከናወነ ይገኛል። በዛሬው ዕለት የተመረቁት 19ኛ ዙር የሜካኒካል የመርከብ ምህንድስና ሰልጣኞች ናቸው ማለት ነው።
በምረቃ ስነ ስርዓቱ ላይ የእንኳን ደስ ያላችሁ መልእክት ያስተላለፉት የኢትዮጵያ ማሪታይም አካዳሚ ኮማንዳንት ካፒቴን ቻርል ኮቴዝ ተመራቂዎች የሀገራቸው አምባሳደር መሆናቸውንም ገልጸዋል።
On behalf of the Academy and the ME19 program cadets, I thank you all. To Alpha and Bravo class.
ባለፉት የስልጠና ወራቶች የነበራችሁ ቁርጠኝነት፣ ጠንካራ የስራ ባህልና አስደናቂ ግብረ ገብነት ዋጋችሁን ከፍሏችኋል። ለዚያም ነው ዛሬ እዚህ የቆማችሁት። በሚቀጥለው ጉዟችሁ ብዙ የመጨረሻ መጀመሪያዎች ይኖሯችኋል። በትኩረት ከሰራችሁና መማር ካላቆማችሁ chief engineer ትሆናላችሁ። በጉዟችሁ ብዙ ውጣ ውረዶች ሊያጋጥሟችሁ ይችላሉ። እናንተ ግን ብዙ ችግሮችን የምትወጡበትን በቂ የሆነ ክህሎትን አግኝታችኋል። በዓለም መድረክም ከሌሎች ሀገራት ጋር ተወዳዳሪ የምትሆኑበትን ልዩ እድል አግኝታችኋል።
And many others. And eventually, you now know in about a decade.
የኢትዮጵያ ማሪታይም አካዳሚ በተለያዩ ጊዜያት የሚያፈሯቸው ባለሙያዎች ለስራ በተሰማሩባቸው ሀገራት ኢትዮጵያውያን ጥሩ ባለሙያዎች መሆናቸውን የሚያስመሰክሩ ናቸው ሲሉ የመጀመሪያ ዙር ተመራቂ የነበሩ ቺፍ ኢንጂነር አትክልት ካሳ ገልጸዋል።
ትምህርቱም ዘርፍ ይሁን ባላቸው የአካል ብቃትም ሆነ የጥንካሬ መጠን በጣም ተወዳዳሪ ናቸው። ያው የዓለም የዚህን የኛን የጥቁሩን ዓለም እንደ እንትን አያዩትም፣ እንደ competent አያዩትም እና ያንን ሰብሮ ያንን አልፎ ኢትዮጵያውያን እውነትም ጥሩ ኢንጂነር ናቸው፣ ጥሩ ባለሙያ ናቸው የሚለውን ነገር አስመስክረዋል።
ተመራቂ እጩ መርከበኞች በተማሩበት ሙያ ሀገራቸውን ለማስጠራትና የእውቀት ሽግግር ለማድረግ ዝግጁ መሆናቸውንም ተናግረዋል።
እኛ ኢትዮጵያን ወክለን ነው እዛ በመርከቦች ውስጥ የምንሰራው። ስለዚህ እኛ በምናሳየው ጥሩ ባህሪ፣ እኛ በምናሳየው ጥሩ የስራ ባህል the whole ኢትዮጵያን ነው ወክለን የምንቀርበው ማለት ነው። ስለዚህ እኛ ጥሩ ስራ ከሰራን፣ እኛ ራሳችን የሚያኮራ ነገር ከሰራን አገር ነው በእኛ ውስጥ የምትሞገሰውና ስለ ኢትዮጵያ ያላቸው አመለካከት ከፍ የሚለው ማለት ነው።
ይህ የመርከብ ስራ
በተለይ ወደብ ባለባቸው ሀገሮች በጣም የታወቀ፣ በጣም በኢኮኖሚውም ደግሞ በጣም በሀገሮች influence ያደረገ ነገር ነው። ከውጭ ምንዛሬም አንጻር ሲታይ በጣም ትልቅ ተጽዕኖ ያመጣል ተብሎ ይገመታል በተለያዩ ሀገሮች ማለት። ስለዚህ እኛም ባለን የስራ ድርሻ በዛ በምናገኘው ነገር የውጭ ምንዛሬን ለሀገራችን የምናስገባ ይሆናል ብዬ አስባለሁ።
ከአማራ ሚዲያ ኮርፖሬሽን ሰዓተ ዜናችን እንደቀጠለ ነው። አሁን ደግሞ የተለያዩ የመረጃ ምንጮችን ተመልክቶ የዓለም ናዳር ሊያስቃኘን ባልደረባዬ አክሊሉ ምንተስኖት ስቱዲዮ ተገኝቷል። አክሊሉ፣ እንደምን አደርክ?
እንደምን አደርሽ ሶሊያና።
ደህና ነኝ። ዓለም እንዴት አደረች? መረጃዎችን አጋራን።
አመሰግናለሁ። ተመልካቾች እንደምን አደራችሁ። ዛሬ እንግዲህ አፍሪካን ጨምሮ ከተለያዩ ዓለማት ያገኘናቸውን አጫጭር መረጃዎች ነው ለተመልካቾች የምናደርሰው። ቀዳሚ የምናደርገው ደግሞ የሱዳን ጉዳይ ነው። ሱዳን እንግዲህ በተለያዩ ጊዜያት ተቃዋሚዎች በተለይ ጀነራል አልቡርሃን በመፈንቅለ መንግስት ወደ ስልጣን ከመጡ ወዲህ የተለያዩ ሰልፎች በሀገሪቱ ተቃዋሚዎች ዘንድ እየተደረጉ ነው የሚገኘው። ትናንትም እንዲሁ በዋና ከተማዋ ካርቱም ሰላማዊ ሰልፍ ተደርጓል። ዋና ምክንያቱም እንግዲህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በወሰነው ውሳኔ መሰረት እንግዲህ ልዩ መልእክተኛ ወደ ሱዳን ካርቱም ልኮ ነበረ። ያንም ዋና ምክንያቱ ምንድነው? በሱዳን የተከሰተውን አለመረጋጋት መፍትሄ እንዲገኝለት ለማድረግ ታስቦ የነበረ ነው። ነገር ግን የተባበሩት መንግስታት ድርጅት ጉዳዩን ወይም በሀገሪቱ የተከሰተውን ፖለቲካዊ አለመረጋጋት ከመፍታት ይልቅ ወደ ተባባሰ ችግር እየወሰደው ነው በሚል በሀገሪቱ የሚገኙ ተቃዋሚዎች እንግዲህ በአደባባይ ወጥተው ተቃውሟቸውን እየገለጹ ነው የሚገኘው። በተለይ የተባበሩት መንግስታት ድርጅት መልእክተኛ ከካርቱም ለቆ እንዲወጣ ነው በአጽንኦት የሚጠይቁት። ልዩ መልእክተኛው በሱዳን ያለውን ቀውስ ከመፍታት ይልቅ ቅድም እንዳልኩት እያባባሰ ነው። እኛ ሱዳናውያን ችግሮችን በራሳችን መፍታት እንችላለን። ባለፉት አንድ ዓመታት የተባበሩት መንግስታት ድርጅት ዋና መልእክተኛ በሱዳን ያበረከተው ምንም አስተዋጽኦ የለም በሚል ነው የሚከሱት። በተለይ በመፈንቅለ መንግስት እንግዲህ ወደ ስልጣን የመጡት ጄኔራል አልቡርሃን ባለፈው እሁድ ነበረ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ ያነሱት። ይህን ተከትሎ በሀገሪቱ መረጋጋት ሰፍኗል በሚል ነበረ ጄኔራል አልቡርሃን ይህን ያደረጉት። ነገር ግን ተቃዋሚዎች አሁንም በተለይ የተባበሩት መንግስታት ድርጅት ልዩ መልእክተኛ በሱዳን ካርቱም የሚያደርገው እንቅስቃሴ እንዲቆምና በራሳቸው በሀገሪቱ መፍትሄ ማምጣት እንደሚቻል ነው የጠየቁት። አፍሪካ ኒውስ ነው የዘገበው። ወደ ሌላው መረጃችን ስናልፍ ወደ ሶማሊያ ነው የምንሄደው። ጎረቤት ሀገር ሶማሊያ እንግዲህ በተለያየ ጊዜ በድርቅ የተጠቃች ነው የሚገኘው። ከሰሞኑም የተባበሩት መንግስታት ድርጅት በቦታው አቅንቶ ምልከታውን አድርጎ ነበረ። ምንድነው ዋና ምክንያቱ እንግዲህ በተለይ በሀገሪቱ ወደ 7.1 ሚሊዮን ዜጎች ለአስቸኳይ የምግብ እርዳታ መጋለጣቸውን ነው በሪፖርቱ ያስታወቀው። የድርጅቱ ባለስልጣናት ወደ ባይደዋ በመሄድ ምልከታ አድርገው ነበረ፣ ተፈናቃዮችና ስደተኞች ራብተኞች ወደሚገኙበት ማለት ነው። በዚህም እንግዲህ በተለይ 370 ሺህ ህጻናት ለአስቸኳይ የምግብ እህል እርዳታ ተጠቂ መሆናቸው ይሄ በቶሎ የሚደርስ ካልሆነ በተለይ ጉዳት ሊደርስባቸው እንደሚችል ነው ያስጠነቀቀው። ከድርቁ በተጨማሪ በሶማሊያ እንግዲህ በተለያዩ ጊዜ እርስ በርስ ግጭቶች የሚከናወኑባት ሀገር ናት። በቅርቡ አዲስ ፕሬዝዳንቷን መርጣ መሾሟ ይታወቃል። ነገር ግን አሁንም በተለይ በዩክሬንና ሩሲያ ጦርነት ምክንያት ወደ ሶማሊያ ይላክ የነበረው ይቀርብ የነበረው ስንዴ አሁን ላይ እየቀረበ አይደለም። ይህም ከድርቁ በተጨማሪ እንግዲህ በሶማሊያ ለተከሰተው ድርቅ እንደ ምክንያት እየተወሰደ ነው የሚገኘው። በዚህም የተባበሩት መንግስታት ድርጅት ዓለም አቀፍ የረጂ ድርጅቶች በአስቸኳይ ሶማሊያውያንን እንዲረዱ ነው ጥሪያቸውን ያቀረቡት። ሌላኛው መረጃችን ወደ አሜሪካ ይወስደናል። ዋናው ጉዳይ ደግሞ የዩክሬንና ሩሲያ ጦርነት ነው። ሁለቱ ሀገራት ወደ ጦርነት ከገቡ ወዲህ እንግዲህ 4 ወራት ገደማ እየተቆጠሩ ነው። የተባበሩት የአውሮፓ ህብረትና አሜሪካ በተደጋጋሚ ለዩክሬን ድጋፎችን እያደረጉ ነው የሚገኘው። አሁን ደግሞ በቅርቡ የአሜሪካው ፕሬዚዳንት ጆ ባይደን ሚሳኤሎችን ሁሉ ለዩክሬን ለመስጠት መወሰናቸው ነው የተገለጸው። ይህ እንግዲህ በተለይ ከዚህ በፊት ለዩክሬን ሲቀርብ የነበረውን መሳሪያ አሁን በአይነቱ ልዩ ያደርገዋል ነው የተባለው። እነዚህ ተምዘግዛጊ ሚሳኤሎች በተለይ ወደ ሩሲያ የሚደርሱ ከሆነ በተለይ ሩሲያ ሶስተኛ ጣልቃ ገብነት ጦርነት ከተከሰተ የኒውክሌር ኃይል እንጠቀማለሁ ማለቷ ይታወሳልና አሁን አሜሪካ የወሰነችው ውሳኔ ይሄን ጦርነት ያባብሳል ተብሎ ነው የተሰጋው።
ፕሬዚዳንት ጆ ባይደን ይሄን የምናደርገው ዩክሬን ራሷን መከላከል እንድትችልና ሩሲያ ከግዛቷ ለቃ እንድትወጣ ነው የሚል ማስተባበያ ሰጥተዋል። እነዚህ መካከለኛ ርቀት ተወንጫፊ ሚሳኤሎች እስከ 70 ኪሎ ሜትር ድረስ የሚወነጨፉ ናቸው። በዚህም እንግዲህ በተለይ ወደ ራሽያ የሚደርሱ ከሆኑ እነዚህ ሚሳኤሎች ሩሲያ በአጸፋው ኒውክሌር እንጠቀማለሁ ማለቷ የሚታወስ ነውና የሁለቱን ሀገራት ግጭቶች ዓለም አቀፍ ይዘት እየሰጠው እንደመጣ ነው መረጃዎች የሚያሳዩት። ይህን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሜሪካ ሆን ብላ ከእሳት ላይ ቤንዚን እየጨመረች ነው የሚል መረጃ ነው የሰጡትና ከዚህ ድርጊታቸው እንዲቆጠቡ ጠይቀዋል። ነገር ግን አሜሪካ ለ11ኛ ጊዜ በፓኬጅ ወይም ልዩ ልዩ ድጋፎችን በሚመለከት ለ11ኛ ጊዜ ለዩክሬን ከባድ መሳሪያዎችን ጨምሮ ሚሳኤልን አቀርባለሁ ማለቷ አነጋጋሪ ሆኗል። ሌላው ወደ ደቡብ አሜሪካ ሲወስደን ሜክሲኮ እናያለን። በሜክሲኮ ከባድ የጎርፍ አደጋ ተከስቷል። በዚህም እስካሁን 11 ሰዎች ሕይወት ማለፋቸውን ነው የታወቀው። ወደ 33 የሚሆኑት ደግሞ የገቡበት አልታወቀም። በተለይ ሀገሪቱ የፓሲፊክና የአትላንቲክ ውቅያኖሶች መገኛ መሆኗን ተከትሎ ከባድ በተደጋጋሚ በአውሎ ንፋስ እና በጎርፍ የምትጠቃ ሀገር ነች። ሀሪኬን አጋታ የሚል ስያሜ ሰጥተውታል። ይህን አውሎ ንፋስ እንግዲህ በክብረ ወሰንነትም ከ1949 ወዲህ በአደገኝነቱ ወይም ይዞት በመጣው ጎርፍ ንፋስ የቀላቀለ ከባድ ጎርፍ ምክንያት በአደጋውም እንደዚሁ ክብረ ወሰን የሰበረ ነው አስብሎታል። የሀገሪቱ የዜጎች ደህንነት ጥበቃ ባለስልጣን እንዳስታወቀውም ይሄ ከፍተኛ ዝናብ የቀላቀለው የጎርፍ አደጋ 165 ኪሎ ሜትር በሰዓት እንደሚወነጨፍም ነው ያስታወቁት። ሀገሪቱ ከግንቦት እስከ ጥቅምት ባሉት ወራቶች በእነዚህ ወራቶች በተለይ በተደጋጋሚ እንደዚህ አይነት መሰል ጉዳቶች እንደምታስተናግድ ነው የቲአርቲ ወርልድ በዘገባው ያስታወቀው። ወደ መጨረሻው መረጃችን ስናልፍ ሶሊያና፣ በአሜሪካ በተለያዩ ጊዜያት ታጣቂዎች ወደ ንጹሐን ላይ በመተኮስ በርካቶችን እየገደሉ ዓመታት ተቆጥረዋል። አሁንም እንግዲህ በቅርቡ ከሰዓታት በፊት በወጣ መረጃ በአሜሪካ ኦክላሆማ ግዛት አንድ የታጠቀ አሜሪካዊ በአንድ የሆስፒታል ላይ ወይም የሕክምና ተቋም ላይ በከፈተው ተኩስ አራት ንጹሐንን ዜጎች ሕይወት አጥፍቷል። ይህ የሆነው እንግዲህ ሶሊያና በተለይ ከሳምንት በፊት ወይም ሳምንት የማይሞላው በቴክሳስ የልጆች ትምህርት ቤት ላይ አንድ የ18 ዓመት ታዳጊ እንዲሁ ጥቃት ከፍቶ 19ኙን ህጻናት ገድሎ ሁለት መምህራንን እንዲሁ ገድሎ ወደ 21 የሚደርሱ ንጹሐንን መግደሉ ይታወቃልና ገና ሳምንት ሳይሞላውን ደግሞ በኦክላሆማ እንዲሁ በአንድ የሕክምና ተቋም ላይ አንድ ታጣቂ በተኮሰው ጥይቶች እንግዲህ አራት ንጹሐን ሕይወት አልፏል ማለት ነው። ከ35 ከ40 የሚደርስ እድሜ ያለው ይህ ጎልማሳ እንግዲህ በመጨረሻም ራሱን በራሱ አጥፍቶ ሕይወቱ እንዳለፈ ነው ከአካባቢው የሚወጡ መረጃዎች የሚያስታውቁት። እንግዲህ በአሜሪካ በ2 ሳምንታት ጊዜ ውስጥ ብቻ ወደ 35 ንጹሐን በእነዚህ ታጣቂዎች መገደላቸው ነው የሚታወቀው። በአሜሪካ በተለይ መሳሪያን እንደ የተለያዩ ሸቀጣሸቀጦች ሂደሽ መግዛት ይቻላልና ይህ ደግሞ መሻሻል እንዳለበት ሪፐብሊካን አንዳንድ እና ዲሞክራቶች በስፋት ይጠይቃሉ። ትራምፕን ባለፈው በዚህ ጉዳይ አሜሪካውያን በጣም ብዙ ቢሊዮን ዶላሮችን ለዩክሬን እንለግሳለን፣ ነገር ግን በሀገራችን የሚከሰተውን ይሄ ሰዎች ማጥፋትን ማቆም አልቻልንም። ስለዚህ በትምህርት ቤቶች፣ በተለያዩ ተቋማት ይህን መከላከል የሚችል በቢሊዮን ዶላሮች መድበን መስራት አለብን ለዩክሬን ከምንሰጠው ዶላር ቀንሰን የሚል ሀሳብ መሰንዘራቸው ይታወቃልና አሁንም በአሜሪካ የመሳሪያ አያያዙ እጅግ አሳሳቢ ደረጃ መድረሱን ነው አልጀዚራ በዘገባው ያስታወሰው። እንግዲህ ሶሊያና፣ ለዛሬው ያለኝ መረጃ ይሄው ነው። አመሰግናለሁ።
ኪሩቤል፣ ለመረጃዎች አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።